بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، وأصلي وأسلم على أشرف الخلق والأنبياء والمرسلين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، أحبتي في الله، ዛሬም ዘጠነኛውን ሐዲስ ይዘን መጥተናል። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም አንድ የሆነን መልካም ስራ እንድንሰራ ይጠቁሙናል። ይህ መልካም ስራ ረሱል ዓለይሂ ሰላቱ ወሰላም በሕይወት ሳሉ ተግባራዊ ያደርጉት የነበረ፣ ሰዎች ይህንን መልካም ስራ የሰሩት የሆነ እንደሆነ ደግሞ ነገ አላሁ ስብሓነሁ ወተዓላ ዘንዳ ያላቸው ምንዳ፣ ያላቸው ደረጃ ከፍ ያለ እንደሚሆን የገለጹበት ሐዲስ ነው። ሐዲሱ ሙእሚኖች ልክ እንደ የአንድ ሰው ሁለት እጆች እንደሆኑ ያመላክተናል። ሰውየው እጁን ሲታጠብ አንድ እጁ አንድ እጁን እንደሚያጥበው ሁሉ ሙስሊምም ደግሞ ልክ እንደዚሁ አንዱ አንዱን የሚሸፍን፣ አንዱ አንዱን የሚተባበር እንደሆነና እንደዚያም መሆን እንዳለበት ሰለዋቱ ረቢ ወሰላሙሁ ዐለይሂ በዚህ ሐዲስ እያስተማሩን ነው። ይህንን ሐዲስ እንደ ቀደምት ሐዲሶች ሁሉ ያስተላለፉልን ታላቁ ሰሓቢይ አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ናቸው። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ምን አሉ? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቢ ሁረይራ እንዲህ ይላሉ፣ ረሱል ዓለይሂ ሰላቱ ወሰላም የሚከተለውን ብለዋል አሉ። ምን አሉ? አሳዒ ዐለል አርመለቲ ወልምስኪኒ፣ ምስኪኖችን ድሆችንና ባል የሌላትን ሴት ለመተባበር የሚንቀሳቀስ፣ እነርሱን ለመደገፍ፣ ያለባቸውን ችግር ለመሸፈን ጥረት የሚያደርግ የሆነ ሰው ከልሙጃሂዲ ፊ ሰቢልላህ፣ በአላሁ ስብሓነሁ ወተዓላ መንገድ ላይ እንደሚታገል ሰው ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ደረጃውን ተመልከቱ። ምስኪኖችን፣ ባል የሌላትን፣ ሞቶባት ሊሆን ይችላል፣ ወይ ባል ሳይኖራት የሚተባበራት ያጣች ልትሆን ትችላለች። እነዚህን ሁለት የማህበረሰባችን ክፍሎች የእነሱን ሐጃ ለመፈጸም፣ እነርሱን ለመተባበር፣ ያጋጠማቸውን ችግር ለማቃለል የዕለት ተዕለት ቁርሷቸውን ለመደገፍና ሌሎችንም ነገሮች ለማድረግ የሚንቀሳቀስና የሚተባበር የሆነ ሰው አላህ ዘንዳ ያለው ደረጃ ልክ በአላህ መንገድ ላይ እንደሚፋለም፣ በአላህ መንገድ ላይ እንደሚታገል ሰው ነው። ይህም ብቻ አይደለም፣ ወከልቃኢሚ አለዚ ላ የፍቱሩ፣ እንደዚሁ ደግሞ ያለምንም ማቋረጥ፣ ያለምንም መድከም፣ ምንም ሳይሰለች ሌሊቱን ሙሉ እየቆመ እንደሚሰግድም ባሪያ ነው ደረጃው አሉ ረሱል ዓለይሂ ሰላቱ ወሰላም። በዚህም አላቆሙም። ወከሳኢሚ ላ ዩፍጢሩ፣ እንደዚሁም ደግሞ ሳያፈጥር እንደሚጾም የሆነ ሰው ነው ደረጃው አሉ። እንግዲህ ተመልከቱ፣ ባረከላሁ ፊኩም። እነዚህን ሁለት አይነት ሰዎች መተባበር ኢስላም የሰጣቸውን ደረጃ እዩ፣ ታዘቡ እስኪ። ኢስላም እኮ በማህበረሰቡ ዘንዳ መተባበር፣ መተዛዘን፣ ከፊሉ ለከፊሉ እንዲያስብ የሚያስተምርና የሚጣራ ሃይማኖት ነው። አንተ ጠግበህ ጎረቤትህ እንዲራብ የማይፈቅድ ሃይማኖት ነው ኢስላም። ረሱል ዓለይሂ ሰላቱ ወሰላም እነዛን ደካማ የነበሩ የሆኑ ሰዎችን፣ እነዛን ምስኪኖችን እንዴት ይወዱ እንደነበረ በርካታ የሆኑ ነቢያዊ ሐዲሶች አሉ። እንዲያውም አልፎ ተርፎም እኮ ረሱል ዓለይሂ ሰላቱ ወሰላም ነገ በዕለተ ትንሣኤ ከነዛ ከሚስኪኖች ጭፍራ ቀስቅሰኝ ብለው ሁሉ ዱዓ ያደርጉ ነበር። አላሁመ احشርኒ ፊ ዙምረቲል መሳኪን እያሉ ረሱል ዓለይሂ ሰላቱ ወሰላም በቤታቸው የነበረውን ነገር በአጠቃላይ ለድሆች እኮ ያካፍሉ ነበር። ዛሬ በማህበረሰባችን ውስጥ የተቸገሩ በርካታ የሆኑ ሰዎች አሉ። ባል ኖሯት ዛሬ ማሻአላህ ፍቺው በዝቷል፣ ትዳር ቀሏል። ትዳር የሚባለውን ነገር አብዛኛው ሰው አላህ ያዘነለት ሲቀር ጫወታ አድርጎ ይዞታል። ማልአሰፍ ሴቶች ልጆቻቸውን ይዘው ተፈተው በችግር ሲንከራተቱ እናያለን። ምስኪኑ ማሻአላህ በርትቷል። ድሃው የበረታበት ትልቁና ዋነኛው ምክንያት ምናልባትም እነዛ ባለሀብቶች የእነሱን ሐቅ እየበሉ እንደሆነ የሚያመላክት ነው። ባለሀብቶች የሚገባቸውን ዘካትና ሰደቃ ለድሆች ቢሰጡ ኖሮ ድሆችን እኮ አናገኝም ነበር። ባረከላሁ ፊኩም። ቢያንስ እንዲህ ፍጥጥ ያለ ድህነት በጣም አስከፊ የሆነ ችግር ውስጥ ፈጽሞ አይገቡም ነበር። የሆነው ሆኖ መቼም እነዚህን ባለሀብቶች በአሁን ሰዓት በዳዕዋው መድረክ ወይም እንዲሰሙን ማድረግ ከባድ ሆኗል። አታገኛቸውም። ዛሬ እዚህ እኔ ዋትሳፕ ላይ ለምሳሌ ይህንን ቀድቼ ባስቀምጥ አንድ ባለሀብት ይህንን ከፍቶ የሚያዳምጥበትም ጊዜ የለውም። መስጂድ ውስጥ ቀድመው የሚወጡት እነሱ ናቸው። እሱም ወደ መስጂድ ከመጡ ማለት ነው። ማን ያሰማቸው? ያላባቸውን ሐቅ ማን ይንገራቸው? ሌሎች እነሱ ሊወጡት የሚገባውን ሐቅ ሳይነግሯቸው አድበስብሰው ከነሱ የሚወስዱትን ጥቅማ ጥቅም ብቻ ይዘው ሽው ሲሉ ነው የምናያቸው። ታዲያ ማን ይንገራቸው? ባረከላሁ ፊኩም። ምናልባትም ትልቁና ዋነኛው ምክንያት ሀብታሞች ሐቃቸውን ስላልተወጡ ነው። ይህ ደግሞ ከአላህ የሚያመጣው መዘዝ የከበደ ይሆናል። አላህ ይጠብቀን። ለማንኛውም እነዛ አርመላ ማለት ባል የሌላት ወይ ደግሞ አግብታ የተፈታች የሆነች ሴት ናት። ምንም ገንዘብ የሌላት፣ ምንም የገቢ ምንጭ የሌላት ወይም የማይበቃት የሆነች ሴት ናት። እነዚህን ሴቶች መንከባከብ አንተ ገንዘብ ስላለ ብቻ መስጠት አይደለም። ባይኖርህ እንኳን ያላቸውን ሰዎች ፈላልገህ አምጥተህ እቺን ሰው ተባበሩ ማለትህ ልክ ያን ገንዘብ የሰጠውን ያህል ሰውዬ አጅር አንተ ታገኝበታለህ። እንደዚሁ ደግሞ እነዛ ምስኪኖች ረሱል ዓለይሂ ሰላቱ ወሰላም ይወዷቸው የነበሩት ሰዎች ከእነርሱ ጋር ቀስቅሰኝ ብለው አላሁ ስብሓነሁ ወተዓላን የጠየቁበት ሰዎች፣ እነዚህን ሰዎች መንከባከብ በኢስላም ትልቅ የሆነ ቦታ አለው። ደረጃው በጣም ከፍ ያለ ነው።
በአላህ መንገድ ላይ ከሚታገል ሰው ጋር የሚስተካከል ነው። ሌሊቱን ሙሉ ቆሞ ሳይሰለች አላሁ ስብሓነሁ ወተዓላን ከሚያመልክና ከሚሰግድ ሰው ጋር የሚስተካከል ነው። ነዓም፣ ልክ እንደዚሁ ደግሞ ዘወትር ከሚጾሙ ሰዎች ጋር የሚስተካከል ነው። እናስታዳም እነዚህን ሰዎች ልንተባበር አይገባም? ዛሬ ምስኪኑ እኮ መታከሚያ እያጣ ይንከራተታል፣ ይሰቃያል። ግን ዞር ብሎ የሚያየው የለም። ይራባል፣ ይጠማል። ልጁ ከትምህርት ይባረራል፣ ደብተር መግዣ ያጣል፣ ሌሎች በርካታ ችግሮችን ያስተናግዳል። እኛ እነዚህን ሰዎች እኮ ብንተባበር ኖሮ አላሁ ስብሓነሁ ወተዓላ ጀነትን ባጎናጸፈን ነበር። አላህ ይወፍቀን፣ አላህ ያግራልን። አላሁ ስብሓነሁ ወተዓላ ለዚህ ስራ ያገራቸው በጣም በርካታ ሰዎች አሉ። እነዚህን ሰዎች ደግሞ ጎሽ ተባረኩ፣ በርቱ ልንላቸው ይገባል። ዛሬ የሚሰሩ ሰዎችንም እኮ ቁጭ ብሎ ሳይሰራ ወገቡን ይዞ ተሰላችቶ ቁጭ ያለው ሰው ምን እነሱ ደግሞ ገንዘቡን ሰብስበው ሊበሉት ነው እንጂ ብሎ ሲኮንንም ትሰማዋለህ። ወይ አይሰራ ወይ የሚሰሩ ሰዎችን አያበረታታ። ለዚህ አይነት ሰው ዱዓ ማድረግ ያስፈልጋል። ነዓም፣ ይህ ሐዲስ ወላሂ በጣም አንገብጋቢ የሆነና ትላልቅ የሆኑ ቁም ነገሮችን ነው የሚያስጨብጠን። አሕበቲ ፊላህ፣ አንደኛው ኢስላም ማህበራዊ ትብብርን በከፍተኛ መልኩ የሚያበረታታና ብሎም ከፊሉ ከፊሉን እንዲረዳ የሚያዝ የሆነ ሃይማኖት ነው። ኢስላም ጥቂት የሆኑ ስራዎችን ሰርተን ትላልቅ የሆኑ ምንዳዎችን የሚያጎናጽፍ ሃይማኖት እንደሆነም ከዚሁ እንረዳለን። ኢስላም ወይም አላሁ ስብሓነሁ ወተዓላ እዝነቱ ከመስፋቱ፣ አላሁ ስብሓነሁ ወተዓላ ለባሮቹ ካለው እዝነትና ካለው ውዴታ ጥቂትን ስራ ሰርተው ትላልቅ የሆኑ ምንዳዎችን ለመመንዳት ቃል እንደገባም በዚሁ ሐዲስ እንረዳለን። እነዚያ ድሆችን እንዲሁም ደግሞ ባል የሞተባትን ባል የሌላትን ሴት የሚንከባከቡ የሆኑ ሰዎች አላሁ ስብሓነሁ ወተዓላ ደረጃቸውን ከፍ አድርጎ ሲያበቃ ነገ የውመል ቂያማ ጀነት ከሚገቡ ባሮቹ እንደሚያደርጋቸው ይህ ሐዲስ ያስተምረናል። ኢዘን አሕበቲ ፊላህ፣ በተለይ እንዲህ አይነት ሰዎችን በማህበረሰባችን ውስጥ ያሉትን እንዲህ አይነት ሰዎችን የምንተከባከቡ የሆናችሁ ሰዎች፣ ስለነሱ የምትንቀሳቀሱ የሆናችሁ ሰዎች ቀጥሉበት፣ ግፉበት። ማንም የፈለገውን ያውራ አትስሙት። ይህን ሐዲስና እንዲህ አይነት መሰል ሐዲሶችን በደንብ አዳምጣችሁ ሞራላችሁን ገንቡበት፣ ጠናከሩበት። ለወረኞች ጆሮ እንዳትሰጡ። እነሱን ካዳመጣችሁ ወላሂ መልካም ስራ ከመስራት ያሰናክሏችኋል። አሕበቲ ፊላህ፣ የማንችል ደግሞ ከሆነ እነዛ የሚሰሩ ሰዎችን እናበረታታ። ያላቸው ሰዎች ደግሞ እንዲሰሩ ባላቸው ገንዘብ እንዲደግፉ እንምከራቸው። አሕበቲ ፊላህ፣ هذا والله أعلم፣ والسلام عليكم ورحمة الله وبركاته።